እንደው በድካሜ ሰዓት ወዳጆቼ በዙሪያዬ ይገኛሉ ስል ጠላት ብቻ ከቦኛል ለካ።
የእርሶን አላውቅም እንጂ ከዚህ በኋላ እርሶ ጠላት አይደሉም፣ እኔም የእርሶ ጠላት አይደለሁም። ግቢው ዘው ብዬ መግባት አልነበረብኝም። ከፈቀዱልኝና ከቻሉ እርሶና እማዬን እንዲታረቁ ልጠይቅ ነበር የመጣሁት።
የቆየ ቂሟን አስታውሳ እራሷው ደረሰችብኝ እንጂ እኔ ከናካቴው መች አስታውሻት መች ደርሼባት።
አሞታል እንዴ ተአሌ?
አማችሁኛል እንጂ። አየህ እኔ ልጅ፣ በእናንተ በልጆቼ ታምሜያለሁ። እናት በሀገር ትመሰላለች። የልጆቿ መደሰት እንደሚያስደስታት ሁሉ የልጆቿ መታመም ደግሞ ያማታል።
እኔንም እንደ ልጆ ቆጥረኝ ነው እንደዚህ ያሉት?
ድንበር ለይተን መከፋፈሉን መርጣችሁ እንጂ ድሮውንስ በአንድ ማህፀን ባንወጣም ልጆቼ እኮ ነበራችሁ።
እውነት ነው ታሌ፣ ምንም ላይ ጠቅመን አጉል ትርክት ውስጥ ገብተናል። እሳትና ጭድ ሆነን ከርመናል። አሁን ግን ወደ ዛሬያችን ተመልሰን የምናስብበት ሰዓት የደረሰ ይመስለኛል።
ይገርማል።
ምኑ?
ከስጋ ጉልበት ይልቅ የይቅርታ ጉልበት መብለጡ።
ኮከብ ናት ያስተማረችኝ።
እኛ ቁርሿችንን መርጠን የወለድናቸው ልጆች የእኛን ቦታ ተክተው ቂምን ትተው ይሄን ካስተማሩንማ ጥሩ ትውልድ አፍርተናል ማለት ነው።
የእርሶን ፍቃድ ካገኘው ከዚህም ወገን ከዛም ወገን ሽማግሌዎችን ሰብስበን እርቅ እንዲወርድ እፈልጋለሁ።
ይሁና።
ያው ተአሌ፣ መጀመሪያ ግን እኔን ይቅር በሉኝ። እርሶንም ቤተሰቡንም ሳሳድር ኖሬያለሁ። አሁን ግን እውነቱ ገብቶኛል። ከፍቅር እንጂ ከጠብ ጠብ የማይል ነገር እንደሌለ በደንብ ተረድቻለሁ።
እንደው ለጊዜው ብከፋ እንጂ እናት እኮ በልጇ ቂም አትይዝም።
እንደሱ አይበሉታ ላይ ምናልባት እናት ቂም አትይዝ ይሆናል፣ ግን ቂም ታስይዛለች። ከልጅነታችን ጀምሮ እናታችን የአባታችንን ገዳይ እንድንበቀል እያስተማረች ነው ያሳደገችን።
ይኸውልህ ልጄ፣ ቀጣዩን ትውልድ የምታስቀጥለው አንተ ነህ እንጂ እናትህ ወይ አባትህ አይደሉም። ግድ የለም አንተ ከተውኮ ይበቃል፣ እኔም ትቼዋለሁ።
እንደዚያ ከሆነ እንደነገርኩት ከዛኛውም ማዶ ከዚህኛውም ማዶ ሽማግሌዎችን ሰብስበን ለመጨረሻ ጊዜ እርቅ እንዲሆን እናድርግ።
ልብህ ያንበሳ ቢሆንም ለካ የዋህ ነገር ነህሳ። በል እንግዲህ የኔም ፍላጎት እሱ ነው። ይቅና።
ሰላም ዋሉ ተአሌ።
ተመስገን ተመስገን። መጨረሻ ሊያምር ነው መሰለኝ።
ደህና ዋልክ ወንድሜ።
ደህና።
ምን ነው አሁንም እንደታዘብከኝ ነው እንዴ?
ለምን ወደ መንደር አትመለስም? ያው እርቅ አውርጃለሁ፣ ሁሉም ነገር ትቻለሁ ብለህ የለ እንዴ? እዚህ ምን ትሰራለህ?
እኔ እንጂ እነማይ አሁንም በቀል ላይ ናቸው።
ድሮስ ታዲያ እነሱ አይደል እንደዚህ ሁላ ጣጣ ውስጥ የከተቱኝ?
እናትህን እየረገምካት ነው።
እንደዚህ አድርጋኝ ልመርቃት ነበር ታዲያ።
ኮከብን ያገኘሃት በዚሁ አጋጣሚ መስሎኝ።
ፈጣሪ የሏችሁ አንድ ነው ካለን በሌላም ነገር ልንገናኝ እንችል ነበር።
ምናልባት የፈቀደው ይህንን ቢሆንስ?
ይልቅ ማይጠቅም ሙግት ተውና ታላይን ሄደህ ይቅርታ ጠይቀህ ከዚህ መንደር ብትሄድ ነው የሚሻልህ።
ይቅርታውንስ አሁን አድርሼ መምጣቴ ነበር።
ማለት ቤት ድረስ ሄደ ነው?
እና ይቅርታውን የቤት እስኪመጣ መጠበቅ ነበረብኝ። እኛ ወደ ይቅርታው ጠረጴዛ መሄድ አቅቶን መስሎኝ እድሜ ልካችንን ስንባል ላይኖር ነው።
እዚህ ላይስ ልክ ብላል።
ለምን አብረን ወደ ማዶ አንዘልቅም?
ምን ልሆን?
እማዬን ይቅርታ መንገዱን እኛ ካላሳየናት ማን ሊያሳያት ይችላል?
ምን ማለት ነው? እኛ ነን ወደ ኋላ ተመልሰን እነሱን ይቅርታ የምናስተምረው? ቀድሞውኑ ጥላቻን ያስተማሩ እነሱ መሰሉኝ።
እና እነሱ ተሳሳቱና እኛ ስህተታቸውን ተቀብለን መቀጠል አለብን።
እስኪ መጀመሪያ አንተ ይቅና፣ እኔ እዚህ ኮከብን እየጠበቅኳት ነው።
እንደውም የኮከብ መኖር ጥሩ ነው። ለእነማዬ ከታላይ መንደር ሴት እንዳጨህና ልታገባ እንደሆነ እነግራታለሁ። ይሄ ጥሩ አጋጣሚ ይመስለኛል።
ጤነኛም አይደለም።
እውነቴን እኮ ነው። ምናልባት በዚህ መንደርና በዛኛው መንደር ያለውን የዘመናት ቁርሾ የሚያጠፋው የእናንተ ቁርጠኝነት ይሆናል።
ከሆነ መልካም አልኩ እኮ።
እንሂዳ እኮ እንሂድ። እማዬ እግር ስር ወድቀን የይቅርታ ሰው እንጂ ደመላሽ መሆን እንደማትችል እንንገራት።
እሱንማ 100 ጊዜ እንደሞከርኩት አንተም ታውቃለህ።
እነሱ ሰላም ያወርዱ እንጂ ለ101ኛ ጊዜ ብታደርገው ምን ችግር አለ?
በዚህ ሰዓት ኮኮብን ሳላገኛት ምንም የማደርገው ነገር የለም። የማደርገው ነገር እንኳን ቢኖር የአይንና የልቤን ረሃብ መጀመሪያ ማስታገስ አለብኝ። የእሷን አላውቅም። እኔ ግን በናፍቆቷ አቅሌ ልስት ነው።
ይህን ሁሉ ሰዓት ቆየት ሂደው ነው ወይ ስልካቸው አይሰራ?
እንዴ እንዴ እንዴ! አንቺ ጉደኛ!
ማማ።
ደህና ነሽ?
እንዴት ነው?
ኧረ ኧረ ደህና ነኝ።
እንዴ ምን ሆኖ ነው? የት ሂደው ነው? ምን ነው ማማ አሞታል እንዴ?
ኧረ ደህና ነኝ፣ ደህና ነኝ ልጄ። እንዴ እዚህ ነኝ እንኳን አይባልም። እንደው ዝም ብለሽ እልም ብለሽ ትጠፊያለሽ። እንደው ሰው ያስባል እንኳን አይባልም።
እማማ ይልቅ ደስ የሚል ቆንጆ ዜና ነው ይዤልዎት የመጣሁትኝ። እማማ በረከት እኮ በህይወት አለ።
ምን እንዴ? እና ታዲያ የት አለ? የት ነው ያለው? የት ነው ያገኘሽው እናቴ? ቆይ እዛው አዲስ አበባ ነው?
አዎ እኔ ራሱ አግኝቼው እኮ ነው የመጣሁት።
ምን ማለት ነው አግኝቼው ነው የመጣሁት ማለት? ለምንድን ነው እሱ ያልመጣው እንዴ? ከዚህ በኋላ እንኳን የሚያሳድደው ሰው የለም። ያ ትልቁ ሞገደኛው ማነው ስሙ መክት የሚባለው ልጅ እንኳን እዚህ ድረስ መጥቶ ይቅርታዬን ጠይቆ ነው የሄደው።
ምን መክት? ይሄ የኛ መክት ነው መጥቶ ለዛውም እዚህ ድረስ መጥቶ ይቅርታ ብሎ ተሄደው።
አየሽ የኔ ልጅ፣ ያኔ ፍቅርሽን መስዋዕት አድርገሽ መክትን ያተረፍሽለት እኮ ብዙ ለውጥ አምጥቷል። ጠላትን ይቅር እንደማለት ትልቅ ጥበብ የለም።
ወይኔ እኔ እንኳን ይህንን ነገር አስቤ አልነበረም እንደዛ ያደረኩት። ግን የእውነት መክት ተቀይሮ እንደዚህ ይቅርታ ይጠይቃል ብዬ አስቤ አላውቅም። እኔ የእውነት አላምኖትም።
እንዴ ጭራሽ እኔን ከእናቱ ጋር ሊያስታርቅ ፍቃዴን ጠይቆኝ ነው የሄደው ስልሽ።
እኔ አላምንም። እንዴ እማማ በስተመጨረሻ ሁሉም ነገር ሊያበቃ ነው ማለት እኮ ነው።
አላበቃም፣ አላበቃም። ለመሆኑ ልጅ የታል? ያንን ሁሉ በደል ካደረሰብኝ በኋላ ለምንድን ነው እዚህ ድረስ መጥቶ ይቅርታ ያልጠየቀኝ?
አይ እኔም እኮ ቢያንስ ሂደህ እንኳን አንዴ ይቅርታ ጠይቃቸው ብየው ነበረ። ግን ኧረ በስመ አብ እንዴ ጭራሽ ወደዛ ሀገርማ እግር አይረግጥም ብሎ አሻፈረኝ ብሎኛል። ለነገሩ አትፍረዱበት፣ እሱም ብዙ ተሰቃይቷል እኮ።
ግን እኮ በመጨረሻም ቢሆን እንደው ነፃነቱን አግኝቷል አይደል?
አረ እሱ አሁንም የታሰረ ያህል ነው የሚሰማው።
እንዴ ምን ማለት ነው ደግሞ እሱ?
አረ እሱ tension ኑ አልለቀቀውም እማማ።
ምኑ አልለቀቀውም?
እንትኑ ይሄ ምንድነው እዚህ ተይዞ ታግቶ ምናምን ሲሰቃይ አልነበረ? ይሄ ምንድነው የሚባለው? ይሄ እየተሳቀቀ እየፈራ እሱ ትዝ እያለው ምናምን አገሩንም ጠላው።
እኔ ግን ይሄ ምኑም አልገባኝ። ግን የሰጠሁትን ፈተና ሁሉ አልፏል። ሌላው ቢቀር እዚህ መጥቶ የሀብቴን ወረቀት ላይ ቢፈርም ምን አለበት?
እንዴ ማለት እማማ አሁንም ሀብቱን ለሱ ነው የሚያወርሱት?
አይዞሽ፣ የአንቺ ድርሻ አይቀርብሽም።
ወይ ማማ፣ ኧረ እንዴ እኔ እናቴ ይቅርታ አድርገውልኝ እናትነቶት ብቻ ይበቃኛል። ሌላ ምንም ነገር አልፈልግም።
አውቃለሁ፣ ብዙ እንዳታለላችሁኝ በደንብ ነው የማውቀው፣ አሳምሬ ነው የማውቀው። ግን ደግሞ አንቺ በይቅርታሽ አሸንፈሽኛል። ስለዚህ ቃል የገባሁልሽን አልነሳሽም፣ አልከለክልሽም።
ወይ ማማ፣ እውነት እኔ እሺ ላልል ነገር ምንም አያስጨንቁኝ። እንደውም ቤኪ እኮ ደብዳቤ ልኮሎታል። ቆይ ላንብብሎት ላምጣው።
ጭራሽ በወረቀት ይቅርታ?
እንደው በወረቀት ይቅርታ ሊጠይቀኝ አልፈልግም፣ አልፈልግም።
አይ እማማ፣ ዋናው ይቅርታው ይኑር እንጂ በወረቀት ሆነ በአካል ምን ለውጥ አለው? ይልቅ ላምጣና ላንበብሎት።
አልፈልግም፣ አልፈልግም አልኩሽ እኮ።
እማማ አሞታል እኮ። ወይ ካልሆነ ለምን እንትን ሐኪም ቤት እንሂድ?
በሽታዬን እንደማውቀው ሁሉ መድኃኒቴንም እኔው ራሴ አውቀዋለሁ።
አይ።
ኮከብን እንዳይሆን እዚህ ቆመህ የምትጠብቀው።
ዛሬ ነበር እመጣለሁ ያለችው።
እውነት ነው፣ ቃሏን አላጠፈችም።
ማለት እንደመጣች ሰምተሃል እንዴ?
ምን ነው ደነገጥክሳ? ወይስ እዛ ትቀራለች ብለህ አስበህ ነው?
እንጃ፣ ልቤ ዝም ብሎ ይመታል።
አይቻታለሁ።
ምን?
አዎ፣ ሻንጣዋን ይዛ በመንደሩ ስትዘልቅ አይቻታለሁ።
ስለዚህ መታለች ማለት ነዋ።
እንግዲህ መጠበቅህን ተውና ቶሎ ብለህ ጠቅለል አድርጋት።
ኧረ እንደው መጠቅለሉ እንኳን ቀርቶብኝ አንዴ እንኳን አይኗን ባየሁት።
ኧረ ቀስ እንዴ! ያን ሁሉ ወንድ በጀግንነት ስንቱን እንዳላንበረከክ አሁን በአንድ ሴት እንደው ብርክ ብርክ ይላል። እውነቴን ነው። የፍቅርን ኃያልነት ሩቅ ሳልሄድ በአንተ ነው የተረዳሁት። ይልቅ ወደ ታላይ ቤት እየሄድኩ ነበር።
ለእንጉዳይ ሽማግሌ ሆኑ ልትል ባልሆነ ብቻ።
ከመቼ ወዲህ ነው ሴት ሽማግሌ ሆና የምትላከው? ለነገሩ ምን አንተ ግራ ታጋባለህ እንጂ መች አግብተህ ታውቅና ነው።
አይ ድሮ ቢሆን እኔ የተናገርከው በሆነ ነገር ብዬ ብቻ ጃርቴ አበላሸው ዱባ ነበር ማስመሰልህ።
አረ እንኳን አሁን ሆነ። እውነቴን ነው። ኮከብን እዚህ መንደር የላከልን አምላክ ፈጣሪ ይመስገን። እንዴ ሁላችንንም እኮ ልክን ያስገባችን።
ልክ አስገባችን።
መቼም ይሄ የጠብ አመልህ ቶሎ አይለቅህም አይደል? ደግሞ መጎፍላትም አማረ።
ይልቅ ታላይ ጋ ከሆነ የምትሄደው ኮከብን እየጠበቀች ነው በልልኝ።
አሸብር ያንተ አሽከር ነው ያለህ ማን ነው?
አይ እንግዲህ የድሮን አበረከተኛ በባቀሰቅሰው ጥሩ ነው። ይልቅ ታላይ ጋ ከሆንክ ኮከብን በዛው ጥራት።
በላ አትጎፍላብኝ እንግዲህ። መቼም በቃ እንደው እንዳረከው ሽርጥ በቃ እንደው አመልህ ሁሌ እንደው ችክ ይሆንክ ሰው። በል እጠራልሃለሁ። እሺ።
በቃ እማማ እሱንም ተረዱት። ምናልባት ደግሞ አንድ ቀን ሲገባው ፍርሃቱንም አሸንፎ እዚህ ድረስ ይቅርታ ሊጠይቆት ይመጣ ይሆናል።
አይ ምናልባትም ደግሞ እኔው ራሴ ያለበት ድረስ ሄጄ ይቅርታ ጠይቀው ይሆናል።
አይ እማማ እንደዛማ በፍጹም አይሆንም።
እስቲ በይ ደብዳቤውን አንብቢልኝ እናቴ። ቆይ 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 ሳልጠይቅሽ መጀመሪያ ያ ማነው በረከት የሚባለው ልጅ እንዴት እንደደረሰ ወዴት እንደደረሰ ሳልጠይቅሽ።
አይ እማማ ሀሳባችን ሁሉ ቤኪ ጋር ሆኖ እኮ በረከትን ረሳ ነው አይደለም? እሱንማ ፋፊንም እኔና ቤኪ ተስማምተን ሰጥተነዋል። አሁን እሷንም ወደ ውጭ ለመውሰድ process ጀምሮላታል። ወይ አረ እንደውም ከመሄዴ በፊት እዛ ድረስ መጥቻ አዩታለሁ ብሎታል።
አይደል? ያጠፋው ልጅ እያለ ስንት ባዳ ሺህ ባዳ መጥቶ አይኔ ላይ እስቲ ይሁን የሆን አለ ያልሆነለት።
በቃ ደብዳቤውን ላንብብሎት። ይድረስ በጣም ለምወድሽ እና ለተወዳጇ።
ቆይ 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 ቆይ፣ እንዴ ላንቺ ነው እንዴ ይሄን ደብዳቤ የጻፈው?
ኧረ እማማ ለእርሶ ነው እንጂ። በጣም ለተወዳጇ አያቴ፣ አያቴ አሁን ብዙ ሀተታ አላብዛብሽ።
ኧረ አንተን ሳተት ይጨርስ በይው። እሺ።
አያቴ ሁሉንም ነገር እንዳወቅሽ አውቃለሁ። እኔ የማልረባና ከንቱ ሰው ነኝ። ቢሆንም ግን ላጠፋሁት ነገር በሙሉ ቅጣቴን ያገኘው ይመስለኛል።
ጭራሽ እኔው ራሴ በአንተው ጭንቀትና ስጋት በሽተኛ በሆንኩ።
መጥቼ እግርሽ ላይ ተደፍቼ እያነባው ይቅርታ ብጠይቅሽ ደስ ይለኝ ነበረ። ግን ይሄንንም ደብዳቤ ስጽፍልሽ እያነባሁኝ ነው።
ቆይ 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 ቆይ፣ እንዴ ደብዳቤውን ሲጽፍ አብረሽው ነበርሽ እንዴ?
ኧረ እኔ አልነበርኩም። እንትን ግን ደብዳቤውን ጽፎ አምጥቶ ለእኔ ሲሰጠኝ አይኑ በጣም ቀልቶ ነበረ። ያው እንዳለቀሰ እንትን ይላል።
እዲያ ቀጣፊ አንቺም የሱ ብጤ ነሽ።
እና ደብዳቤውን በእምባዬ ጠብታ ነው የጻፍኩት።
ኧረ አታስቀኝ ጥርሴን፣ እንደው አይኔን አታስቀው ጥርሴ ልማዱ ነው አሉ ልጆቹ። በደም የጠብታ ሲባል ሰምቶ እኮ ነው። አይ ጉቼ፣ አይ ጉቼ፣ እንደው መጨረሻዬ ያንተ መጫወቻ አልሆን። አሁን እኔ ታላቅ የእሱ መቀለጃ ሆኜ ልቅር።
በድጋሜ ይቅርታ እንድታደርጊልኝ ብቻ ነው የምፈልገው አያቴ። አንቺ ብቻ ጤና ሁኝልኝ እንጂ እኔ ያንቺን ሀብትም ሆነ ምንም ነገር አልፈልግም። ደግሞ እዚህ ከተመለስኩኝ በኋላ ቆንጆ ልጅ አግኝቻለሁ። አንቺም ስታያት እንደምትወጃት አልጠራጠርም።
እንዴ እውነቱን ነው እንዴ? ለነገሩ እኔ ምን አገባኝ ምን አገባኝ። ከዚህ በኋላ ከዘር አይንም አላወርሰው።
እና በተረፈ ሰላም ሁኝልኝ አያቴ። እና ደግሞ ፍርሃቴ ከለቀቀኝ አንድ ቀን መጥቼ እንገናኝ ይሆናል። ጉቼ ሁሌም ቢሆን ይወድሻል። ከተወዳጁ ልጅ ልጅሽ ጉቼ ወይም በረከት ራሱን ጉቼ ነው። ማማ እያለቀሱ ነው እንዴ?
እንደው ሄዱለቻ እንዴት እንደናፈቀኝ ብታይ።
እንዴ እሱም እኮ በጣም ነው የናፈቁት። ወይ ማማ በቃ አገሩ ሰላም መሆኑን እኛም ካረጋገጥን እኮ እነግረውና ወይ ይመጣል።
እንደው ሌላው ይቀርና እንደው እስቲ ስለ ልጅቷ ንገሪኝ።
ልጅቷ እቺ የበረከት ወይኔ ልጅቷ ማማ ብታዩት እንዴት ደስ እንደምትል።
ድሮንም እንዲሁ ለልፋ ብለህ እንጂ እንደማይሆንልህ እኮ ቀድሞ ነግሬ ነበር።
እማዬ ግን ምን ሆና ነው? እሷ በጥላቻ ታውራ እኛንም አውራን የምትኖረው?
እሷ አልገለጠችም እንጂ እኛ አይናችንን አልገለጥንም ብለህ ነው። ደግሞ ገብህ ምን ሆነ ነው?
እማዬ ናታ ገና ከተአሌ ጋር ስላለ ወርቅ ሳውራባት ከዘር አንስታ ወገቤን ያለች። ጭንቅላቴን እኮ እግዜር ነው ያወጣኝ።
እንግዲህ ከዘሮቻችን ጋር ጠላት መሆናችን በይፋ ታወጀ በለኛ።
ብዙ ሞክሬ ነበር። እሷንም ዘመዶቻችንም ከዚህ በኋላ ፍቅር እንጂ ጸብ አያዋጣንም ስላቸው ቤተ ክርስቲያን የገባችሁ ውሻ አድርገው ነው ያባረሩ።
የጥላቻ አይነ ጥላችን መቼ እንደሚገፈፍ አላውቅም።
እንግዲህ ተመልሼ ወደዛ መንደር አልሄድም።
ማለት እርሻ ንብረት እዛ ያለ መስሎኝ።
ሰው ከሌለው ምን ዋጋ አለው? ቢያንስ እዚህ ሰው ሰው የሚሸት ነገር አለው። እንዲያውም ተአሌ ራሳቸው እኮ ተበዳይ ናቸው።
እሱማ እውነት ነው። የአባት ዕዳ ለልጅ ሆኖ ከነ ልጅ ልጆቻቸው በጣም ተቀጥተዋል።
ግን እኮ እሳቸውም ካስፈለገ እኔ ቅርብዬ ሰላም ማውረድ እችላለሁ ብለው ነበር።
ከዚህ መንደር አስታራቂ ሽማግሌ ልካለሁ ያልከውስ?
እኔን እንደዛ ጥንብ ርኩሴን አውጥተው ያባሩኝ ዘመዶቻችን ጠላቶቻችን ለሆኑ ያውም ለዚህ መንደር ሽማግሌዎች ይመለሳሉ ብለህ ነው?
እንግዲህ አንተ የቻልከው ሞክራል። ከእንግዲህ ምን ማድረግ ትችላለህ?
ምን ሆንክ? ገባኝ። መቼ መታ ነው?
ዋናው መምጣቷ ነው። መጣሽልኝ እኔ ኮከብ።
መጥቼልሃለሁ የእኔ ፍቅር።
አረ ለበኋላችሁ አስቀሩ እንጂ።
በመጨረሻም ሁለታችሁ እንደዚህ በፍቅር አብራችሁ ስላዩዋችሁ በጣም ነው ደስ ያለኝ።
እድሜ ላንቺ። ከዚህ በኋላ በወንድማማቾች መሀል የሚፈጠር ጸብ የለም።
አይ መክት፣ መጀመሪያም እኮ ጠባችሁ ከልባችሁ ስላልነበረ ነው እንጂ እኔ ምን አደረግኩላችሁ?
ከዚህ በላይ የምታደርጊ ኮከብ? ያኔ አበረ ላይ ላይ ሆኖ በዛ ድንጋይ ሊመታኝ ሲል አንቺ ቀድመሽ ባታስጤው አሁን እኮ በህይወት አልገኝም ነበር።
እንዳመታቷ ቢሆንማ እኔ ራሱ በህይወት አልገኝም ነበር። ግን አልተቀየምኳትም።
ጠላትንም መውደድ የፍቅር አንድ አካል መሆኑን በደንብ አስተምራኛለች።
በሉ እናንተ ተጫወቱ፣ እኔ ልሂድ። ኮከብ፣ በድጋሚ ወደዚህ መንደርና ወደዚህ ፍቅር ስለመጣሽ ደስ ብሎኛል። ሰላም ሁኑ።
በጣም ነበር የናፈቅሽ።
እኔ ራሱ በጣም ነበር የናፈከኝ። እና ወደ ቦታችን እንሂድ።
እንሂድ።
እንዴ
ደህና ዋሉ ታላይ። ዛሬ ትንሽ ሻል ብሎታል።
ተመስገን ተመስገን ነው መቼም። ና አረፍ በላ። ኧረ ተው አይገባም፣ አይገባም።
ኮከብ መምጣቷንም ሰማሁኝ። በረከትስ ምን ነው?
አይ የእሱን ነገር እንኳ ተው አታንሳብኝ።
ይሁን እንግዲህ ካሉ አመጣጤስ ለራሴ ጉዳይ ነበር።
ምን ለራሴ ጉዳይ ትላለህ? ለእንጉዳይ ነው አትልም? አይ ጊዜ፣ አይ ጊዜ፣ ይገርማል፣ ይገርማል የጊዜ ነገር። ትላንትና ተይ አይሆንም ይቅርብሽ እንዳላልናት ሁሉ ዛሬ ይኸው። አይ።
አሁን ግን ጊዜው የደረሰ አይመስልሽ?
የምን?
ሽማግሌ መላኪያው ነው።
ቆይም ቢያልሰጥም ቢሉህ ምን ልታደርግ ነው?
ምን ችግር አለ ታዲያ? ወደ ትናንትና ማንነቴ እመለሳለሁ።
ማለት አሁንም ድጋሜ ልጠልፈኝ?
በአሁኑ ግን የምታስቸግረኝ አይመስለኝም።
የእውነት ግን ሁሉም ነገር በዚህ መልኩ መጠናቀቁ አይገርም?
በጣም ግን እኔ ከወደድኩሽ በጣም ቆየሁ።
እኔም እኮ ይሄ ስሜት ከተሰማኝ ትንሽ ቆየት ብሏል ብልህስ?
አላምንሽም እልሻለሁ።
እንዴ ለምንድን ነው የማታምነኝ? የምሬ ነው። ያኔ ስትጠልፈኝ ነው እንደውም ካንተ ፍቅር እንደያዘኝ ያወቅኩት።
መቼም እውነትሽን አይደለም አይደል?
አንተ የምሬን ነው፣ እየቀለድኩ መስሎ ነው። በእርግጥ መጀመሪያም እኮ እንደ ወንድነት ምናምን ደስ ይለኝ ነበረ። ግን ያኔ ለመጀመሪያ ጊዜ ስትጠልፈኝ በቃ የእውነት ነው ፍቅር ያዘኝ።
ታዲያ በደንብ ፍቅር እንዲይዝሽ ለምን አሁንም ድጋሚ አልጠልፍሽም?
እንዴ በል በል እዛ ሽማግሌ ላክና አግባኝ። አሀ መጥለፍ መጠላለፍ ስንል እድሜያችን ይለቅ እንዴ? ምን ሆነሃል?
ታዲያ እኮ ትናንት አይደለም ዛሬ ከመንጋትና ከመጨለም ውጭ እኮ ብዙ ነገሮች አብሮ ይቀየራሉ እኮ ታላይ።
እሱስ ልክ ነህ የኔ ልጅ። ትላንትና ብዙ ልክ አልነበርንም ነበር፣ ብዙም ልክ ነን። ግን ዛሬ ሌላ አዲስ ቀን ነው፣ ብዙ ልክ የምንሆንበት።
እውነት ነው። ዛሬ ነቃ ብለዋል። ንግግሮት ሁሉ እኮ ማር ነው የሆነብኝ።
ቆይ ቆይ፣ እንጉዳይ የት አለች? ሰሞኑንስ እዚህ አላየኋትም ነበረች እንዴ?
አዎ፣ ምን አያቷ ታመሙ ተብላ እኮ ወደ ቆላ ወርዳለች። ኧረ እንደውም ጥቂት ሳትሰነባበት አትቀርም። እኔም ያው እዚህ ያለውን ነገር ልጨራርስ ብዬ ነው እኮ።
ታዲያ እኔ ምን ልርዳ?
ታላይ መቼም እኔ እዚህ መቼም ከእርሶ ውጪ ዘመድ እንደሌለኝ ያውቃሉ። ያው እንግዲህ እንጉዳይን ለማግባት ሽማግሌ ለመላክ አስቤያለሁ። በዚህ ጉዳይ ላማክሮት ብቻ ነው የመጣሁት።
ታዲያ አይ እንደ ድሮ አይሆንም እንድልህ ነው።
እሱማ ከሆነ እኮ ቆየ።
አይ ቀልድ ነው፣ ቀልድ ነው። እንደው ለመሆኑ ሽማግሌዎቹን መርጠሃል?
አዎ መርጬ ጨርሻለሁኝ። አሁን የቀረኝ በቃ መላክ ብቻ ነው።
አየህ፣ ይሁን እንግዲህ ሁሉም ነገር ፈጣሪ እንዳለው ነው የኔ ልጅ። አንተና እንጉዳይን ማን እዚህ ትደርሳላችሁ እንዲህ ትሆናላችሁ ብሎ የገመተ ነበር?
ኧረ በፍጹም ለእኔም ትንግርት ነው የሆነብኝ።
አየህ፣ ለዚህ ነው ፈጣሪ ያጣመራችሁ። ደግሞ ፈጣሪ ያጣመረውን ማንም አይለየውም። አንተም ባለቤቱን ብትሆን።
ሀቅ ነው ታላይ።
ደግሞ ስለ ሰርጉ እንዲች ብለህ እንዳታስብ የኔ ልጅ። ሰርግህን እኔው ራሴ ነኝ ድል አድርጌ የምደግስልህ። አባትህ እኮ ባለውለታዬ ነው በደጉ ዘመን። አንተ ሞገደኛ ሆነህ አስቸገርክኝ እንጂ።
እውነትም እርሶ ከታላቅም በላይ ታላቅ ነው።
አይ አይባልም፣ እንደሱ አይባልም። ታላቅማ አንድዬ ፈጣሪ ነው።
እኛ ደግሞ የእሱን አራያ የምንከተል ታናናሾቹ ነን። በል አሁን ሂድና ትኩስ ወተት አለ፣ እሱን እየጠጣን እንጫወት።
እሺ።
ሂድ አምጣ።
እሺ።
ተመስገን ተመስገን። የተሳለው ሰይፍ ሁላ ወደ ሰገባው እየገባ ነው።
ታዲያ የጋ ግርድና ልገባ አስቤ ነበር።
ምን?
ምን ነው?
አይ ግርድና የሚለው ቃል ትንሽ ገርሞኝ ነው።
እሺ፣ ለእሳቸው ስራ እየሰራው ልኖር ማለቴ ነው።
ቆይ ሽማግሌ የምትልከው እሳቸው ጋር ነው አይደል?
ታዲያ እሳቸው ጋር ሽማግሌ የምልከው ምርቃታቸውን ሽቼ እንጂ ሀብታቸውን ፈልጌ እኮ አይደለም።
እንዴ ምን ሆናል? እኔም እኮ ሀብት አለኝ። ከተማ የራሴ ስራ ሰራ ነበረ። በዛ ላይ ረሳው እንዴ? ማሚ ከውጭ ሀገር ነው ያለችው።
ስንቴ ነው የምነግርሽ? እኔ እኮ በላቤ ነው ሰርቼ ላኖርሽ የምፈልገው።
እና እኔስ?
አንቺ ምን?
እንዴ ማለት ድጋሜ ደግሞ ካንተ ጋር በጥፍጠፋ ውስጥ ልገባ ነው?
ቢሆንስ ምን ችግር አለው? ደግሞ እኮ በጥፍጠፋውንም ቢሆን የለመድሽው መስሎኝ።
እና ያኔ ለፈተና ነው። ኧረ እኔ ድጋሜማ በትጠፈጥፍ አልገኝም። ይኸውልህ ከፈለክ ሰርጋችን እዚህ መሆን ይችላል። ኑሯችንን ግን የምናደርገው እዛው ከተማ ነው።
ምን ነው ይቺን ነገር ደጋገምሻትሳ?
የምሬን እኮ ነው። በዛ ላይ ደግሞ ለማሚ ፍቅረኛ እንዲያስኩ ነግሬያት በጣም ደስ ብሏታል። ግን አንተ መሆንህን አልነገርኳትም።
ደግሞ ምን ማለት ነው አንተ እንደሆንክ ማለት?
እንዴ ማሚ በጣም conservative ናት ብዬ ነግሬህ የለ?
ምን ብዬ የለ?
በጣም ወግ አጥባቂ ናት።
እና ያጠበቁ እንደሆነስ?
ማለት ይኸውልህ እሷ እንዳገባ የምትፈልገው ወንድ ይሄ በጣም ሀብታም፣ ከተሜ ቀመስ የሆነ፣ አረ እንደውም ወላወላ እሷ ዲያስፖራ እንዳገባ ነው የምትፈልገው።
ምን ቦራ?
ዲያስፖራ ማለት ይሄ ከውጭ የሚመጡ ሀብታም ሰዎች የሉም? አሁንስ ገባ?
አሁን ታዲያ የምትይው ሰውዬ እኮ ከኔ ጋር በምንም አይመሳሰልም።
ችግር የለውም፣ በቃ ለሱ ችግር የለውም። ብቻ እኔ እናንተ ተያይዘን አዲስ አበባ እንሂድ። ከዛ ከተማ ከገባን በኋላ እኔ አንተን በደንብ አድርጌ እቀይርሃለሁ።
ጭራሽ አፍ አውጥተሽ እቀይርሃለሁ ትይኛለሽ? እስኪ በማን ነው የምትቀይሪኝ?
በምንድን ነው የምትቀይሪኝ ከሆነ በከተሜ ሰው ነው የምቀይርህ። በቃ አለባበስህ፣ አነጋገርህ፣ life style ህ፣ ብቻ ሁሉም ነገር ማሚ እንደምትፈልገው አደርጋለሁ። ምን አለፋህ እንደ አዲስ ጠርቤ ነው የምሰራ።
አይ ይቅርብኝ። Original ኤ ምን አለኝ ደግሞ በ artificial ላግጥ እንዴ?
What? እንግሊዘኛ ነው ስታወራ የሰማሁት።
አንቺው መሰልሽ የምታስቀባጥሪኝ።
ወይኔ ፍቅር ስቀልድ እኮ ነው እንዴ። ምን አለኝ ብዬ ነው ከተማ የምመለሰው ይሄንን የመሰለ ውብ ሀገር ትቼ። የኔ ፍቅር እዚሁ ተጋብተን እዚሁ ወልደን እዚቹ ነው የምናረጃት።
ታዲያ እንደዛ በይኛ።
እንግሊዘኛ አስወራዋ የኔ ፍቅር original ይበለኝ። እማማ ቅድም እኮ ጠይቆታለሁ እያልኩኝ ቆይ መክት ነው ላሞቹን ሲያልም ያየሁት ብር ልበል?
እና ምኑ ገረመሽ?
ኧረ እንዴ እኔማ መጀመሪያ ከመገረምም አልፌ ደንግጬ ነበር እንጂ። ቆይ እዚህ ሊኖር ነው እንዴ?
የታላዬ ቤት ከዚህ በኋላ ለሁሉም ሰው ክፍት ነው። ብቻ በሰላም ይምጣ፣ ቂምን ረግጦ በፍቅር ይምጣ።
እውነት በጣም ደስ ይላል እማማ።
ይልቅ ሰሞኑን አንድ ድግስ አለብን።
ድግስ? የምን ድግስ?
የጠፉትን በጎቼን መገኘት ምክንያት አድርጌ የሰፈሩን ሰው ሁሉ ሰብስቤ ደስታዬን ማካፈል አለብኝ።
የጠፉት በጎች ማለት መክትና አበረ ናቸዋ።
አንቺ ታዲያ ፍየል መሆንሽ ነው።
አረ እንዴ እኔ በግ መሆን ነው የሚሻለኝ።
አየሽ የኔ ልጅ፣ መልካም እረኛ ስትሆኝ ጠላትሽን አትጠብቂው፣ ወዳጅሽን ነው ከጠላት የምትጠብቂው።
ማለት አልገባኝም።
አንድ እረኛ ከብቶቹ ወይም በጎቹ ሰው ማሳ ገብተው ማሳውን ቢበሉበት ማሳው የተበላ ብሎ ተናዶ አርዶ አይበላቸውም። ነገር ግን የሚጠብቃቸውን በጎች ቀበሮ ወስዶ ቢበላበት ያ ቀበሮ ጠላቱ ነውና ክፉኛ ሊጎዳው ይችላል።
Okay፣ በጣም ነው የሚገርመው። ስለዚህ ማማ መቼም ቢሆን አበረና መከት የእርሶ ጠላት መሆን አይችሉም ማለት ነው?
በፍጹም። እንኳንስ እነሱ ይቅርታ የጠየቁኝ ይቅሩና እስከ ቂሟ መኖር የመረጠችውም እናታቸው ጠላት አትሆንም።
እንትን አበረ ለእርሶ ሽማግሌ መላክ እንደሚፈልግ ነግሮኝ ነበር።
እና ታዲያ ለአንቺ ምን አስነገረው? ዝም ብሎ አይልክም እንዴ? ይልቅ ትልቁን ድግስ ከመደገሴ በፊት ሁሉንም ጠርቼ ማናገር እፈልጋለሁ። አንቺ ደግሞ ጠላና ዳቦውን አዘጋጅ።
ዳቦና ጠላ?
እና ለዚህ በቅተናል። ደስ ይላል።
ቀረች እኮ ይህች ልጅ።
ቆያ እንዴ ታደፍርሰው እንዴ?
ታዲያ መቼ እህል ቀርቦ መጠበቅ ምን
ድፍርስ ይጠጣል እንዴ? ቀለል ሰከን ያለው ነው እንጂ የሚጠጣው። ተረጋጉ እንጂ። ኦሆ አንተ እንኳስ ደግሞ እንደ ልማድ አትተናኮስ፣ ነግሬሃለሁ።
አሁንማ እንደዚህ ሆኜ አስልክ ያለው እኮ አሁንማ።
ማነው መከተ? በል ተነስና እስቲ ባርከው፣ ታላቅም አይደለም። ተነስ እስቲ። አይ ወገብ፣ አይ ወገብ።
እንግዲህ በሰላም እንደሰበሰበን የተመሰገነ ይሁን።
አሜን።
ክፉ ሀሳብ የነበር ክፉን ሁሉ አስወግዶ በአንድነት እንድንሰበሰብ አድርጎናል። ይመስገን።
አሜን።
ክፉ ሀሳባችን ያስወግድልን።
አሜን።
ይሄን ሀሳቡ አያስቀጥልብን።
አሜን።
ለተተኪው ትውልድ ደግሞ በፍቅር በሰላም እንዲቀጥሉ ያደርጋቸው።
አሜን።
ሀገራችንን ሰላም ያደርግልን።
አሜን።
እንግዲህ እናቴ እኔ ባጎደልኩ እርሶ ደግሞ ይሙሉ።
አንተ ጨረስከው እኮ፣ እኔ ምኑን መረኩት? እንደው ልጆች ዋናው ፍቅር ነውና በፍቅር ያኑራችሁ። እየተነጋገራችሁ እየተሳሰባችሁ ችግራችሁን የምትፈቱ እንጂ በጠብ የምትፈቱ አያርጋችሁ። እችን ምድር የምትኖርባት ያርጋችሁ። ሰላምና ፍቅር ጤና ይስጣችሁ። ውለዱበት፣ ክበዱበት፣ እረሱበት፣ እፈሱበት። ኑሩልኝ፣ ኑሩልኝ፣ ኑሩልኝ።
እናቴ አንቺም
አሜን። በል በል ባርከው ልጄ ባርከው።
ሲቆርስ መቀበል። አሁን በእጅ።
በእንትኑ ቁረሰው እንጂ።
ኧረ ሙያ አለ እኮ።
ርግኝ።
እንዴት አገኛችሁ ዳቦ? ሲታዩላ ያስጎኛል።
አሁን ነው ጨዋታ፣ አሁን ነው ጨዋታ። ጉድ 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 ጉድ! አሁን ነው ጨዋታው የመጣ። እሺ በሉ ተቀመጡ ልጆቼ። ኧረ አይ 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 ነው የቆረሱ። በስመ አብ! ኧረ ገረ ገረ ይሄ እንኳ በኩሊ ነው የሚያዝ እንደው። አይ በሉ እየወሰዳችሁ አንሷ አንሱ።
ዋ ሆኖ ነው የሚገለፍጡት።
አንዴ ልጆች፣ አንድ ጊዜ አሸብሬ፣ ቆይ አንዴ የምናገረው ነገር አለኝ። እንደው የአሮጊት ንግግር ነው የአሮጊት ምክር ነው ብላችሁ እንዲህ ብላችሁ እንዳትንቁ፣ ከልባችሁ ከጥሞናችሁ ሆናችሁ እንደው አዳምጡኝ። እንደው እስካሁኗ እስከ ዛሬ ድረስ እርስ በርስ ስንባላ፣ ደም ስንፋሰስ፣ አብረን መኖርና ተባብረን ማደግ ስንችል እንደው የጎሪጥ እየተያየን ለምን አየሽኝ ለምን ነካሽኝ እየተባባልን ኖረን ነበር። ዛሬ ግን የተለየች ቀን ናት። ከዚህ በላይ እርቅ ምን አለ? በሰላም አብሮ እንደመኖር ምን አለ? ይሄ ሁሉ ነገር በእርቅና በፍቅር በሰላም መቋጨቱ ደስ ብሎኛል። መቼም የዛሬዋ ቀን የተለየች ናት። እንደ ዛሬ ተደስቼ ማላቅ፣ እውነት እውነት ተደስቼ ማላቅ። ይኸውላችሁ ልጆች፣ እናት የልጆቿን መከፋፈል፣ መለያየት፣ እርስ በርስ መጠፋፋትን አትፈልግም። ስለዚህ አንድ ሁኑ። አንድነት ኃይል ነው። አንድነት ደግሞ ጉልበት አለው። አንድ ስትሆኑ ነው ኃይላችሁ በርትቶ ሌላውን የምታሸንፉት። አደራ አደራ ልጆች አደራ። በሉ በሉ ተጫወቱ፣ በወሬ አላድክማችሁ። ተጫወቱ። ማነህ አሸብር? ኧረ አሸብር።
አቤት አቤት።
እስቲ እባክህ እንደው የሀገራችሁን ዳንኪራ እስቲ ምን አለ ብታሳያት።
አሃ፣ ምን ችግር አለው እንዴ?
ተነሱና
መቼም መብላት መጠጣት ብቻማ አይሆንም። ተነሱ አናሳያችሁ። እስኪ ተነሱ እንዴ፣ ምን ችግር አለው?
ኮኪ እሱን ነገር አነሳሽላችሁ።
እንዴ? እስኪ አነሳሹ እስኪ።
እንቺማ ይሄ እንቺ እናት፣ እቺ እቺ።
እስኪ ያዝ አድርጉ እስኪ። አቤት ገዳይን አይናማው ገዳይን አሸበል ገዳይን አንቺ ወዲህ ማዶ እኔ ወዲያ ማዶ እኔ ወዲያ ማዶ አንገናኝም ወይ ግድግዳው ተንዶ፣ አንገናኝም ወይ ተራራው ተንዶ፣ አንገናኝም ወይ ተራራው ተንዶ። እስኪ ያዝ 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 አሀ አንቺ በለው። አሸነፈች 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 አሸነፈች።